የፌዴራል መንግስቱ ትግራይ ላይ ምንም አይነት የማዘዝ ስልጣን የለውም እና ልክ የ de facto ጠቅላይ ሚኒስትሩ ምን ያህል ሙሉ ስልጣን ኦሮሚያ ላይ ያላቸው የሚለውን ጥያቄ ውስጥ ከታለሁ። አማራ ክልል ወይ ሌሎቹም ክልል ከእርዳታ መኪና ውጪ አሁን ባለው ሁኔታ የፌዴራል መንግስቱ ትግራይ ውስጥ አገር የሚመስል ቅርጽ ይዘው በላዩ ላይ ደግሞ እንዲህ አይነት የወታደራዊ አይነት አደረጃጀት ሲይዙ አደጋ አለው እና ያ የትግራዩ ጥሩ ማሳያ ነው። በጠረጴዛ ዙሪያ ቁጭ ብለህ መደራደር ነው። ሀገርን የሚያክል ነገር ዝም ብሎ ሌጣ መሬት አይደለም። ተገልያለሁ፣ ተገፍቻለሁ ከጠረጴዛ ጀርባ ያናጉ ችግሮች ተከስተዋል። አሁን መንግስት በዛ ጊዜ እንደ ዋና መዳረሻ
ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ የኢትዮ ወቅታዊ ዝግጅታችን ነው። በዛሬ ወቅታዊ ዝግጅታችን አቶ ያሬድ ኃይለማርያም የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዋና ዳይሬክተርን እዚህ ጋብዘንላቸዋል። አቶ ያሬድ ኃይለማርያም በተለያዩ ወቅታዊ ጉዳዮች ላይ አስተያየታቸውን በመስጠት ይታወቃሉ። ከዚህም ባለፈ በተለያዩ ዓለም አቀፍና ሀገራዊ የሰብአዊ መብቶች ድርጅቶች በመሳተፍ የሰብአዊ መብት ምርመራን አድርገው ከዚህ በፊት ሪፖርቶች ሲወጡ በርካታ አስተዋጽኦ ያደረጉ ናቸው። እንዲሁም ደግሞ ተቋማቱንም በመምራት ይታወቃሉ። ከዚህም ባለፈ በተለይ በአውሮፓ ሕብረት በተለያዩ ጊዜዎች የኢትዮጵያን በተመለከቱ ጉዳዮች ላይ እንደዚሁ የሚቻላቸውን አስተዋጽኦ ሲያደርጉ የነበሩ ናቸው። ምናልባት አስተዋጽኦአቸውን በተመለከተ ትንሽ ሊሉን ይችላሉ። በዛሬው የምንነጋገርባቸው ርዕሰ ጉዳዮች ወቅታዊና ከዚሁ ከእሳቸው ዝንባሌ ጋር በተገናኘ የሚካተቱ ጉዳዮችን እያነሳን አብረናችሁ እንቆያለን። እናንተም አብራችሁ እንድትቆዩ በሌማና እየጋብዛችኋለሁ። በቀጥታ አሁን ወደ አቶ ያሬድ ኃይለማርያም አመራችኋለሁ። በድጋሚ አብራችሁን ሁኑ። አቶ ያሬድ፣ ትንሽ ቀደም ብዬ እንዳልኩት አንዳንድ ጉድለቶችም አድርጌ እንዳይሆን ትንሽ ነገር እስኪ ይበሉ።
ምንም አላጎደልክም፣ በላይ በደንብ ገልጸዋል። በሰብአዊ መብት ጉዳይ ላይ ነው ለረጅም ዓመት ስሰራ የኖርኩት። ምናልባትም በአመታት ይገለጽ ከተባለ ወደ 23 24 ዓመት ያህል ሰብአዊ መብት ላይ ስሰራ ቆይቻለሁ እና አሁን ደግሞ እንደጠቀስከው በቅርብ ጊዜ የተቋቋመ፣ እንደውም አንድ አመታችንን የተቋቋምንበትን ካከበርን አንድ 2-3 ወር ሆነን መሰለኝ፣ የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል የሚል አቋቁመን በመላ ሀገሪቷ ያሉ የሰብአዊ መብት ተሟጋቾች ጥበቃ እንዲደረግላቸው፣ ብዙ ጊዜ ችግር ሲኖር የመጀመሪያ ተጋላጮች የሚሆኑት፣ የሚታሰሩት፣ ጥቃት የሚደርስባቸው የሰብአዊ መብት ተሟጋቾች ናቸው እና ለሰብአዊ መብት ተሟጋቾች መብት ለመቆርቆር፣ አቅማቸውን በስልጠና በእውቀት እንዲያዳብሩ ለማገዝ፣ አንዳንድ ጊዜ የከፋ ሁኔታ ውስጥ ሲሆኑ ደግሞ በፋይናንስ በገንዘብና የሙያ የምክር አገልግሎት ለመስጠት ተብሎ በርካታ አገር በቀል የሆኑ ድርጅቶች የተሳተፉበት፣ በርካታ የሰብአዊ መብት ተሟጋቾች ከሁሉም ክልል ያሉ የተሳተፉበት አንድ ማዕከል መስርተናል። በህጋዊ መንገድ ተመዝግቦ ፍቃድ አግኝቶ እየተንቀሳቀሰ ነው። ብዙ ስራዎች ሰርተናል። በዚህ አጭር ጊዜ ውስጥ ቢያንስ ከ280 በላይ የሰብአዊ መብት ተሟጋቾችን ስልጠና ሰጥተናል እና የዛ ድርጅት ዋና ዳይሬክተር ነኝ።
በጣም አመሰግናለሁ። ያው ከዛ በፊትም በኢትዮጵያ ሰብአዊ መብቶች ጉባኤ
እውነት ነው፣ ኢሰመጉ አንድ 8 ዓመት
የኢትዮጵያ ሰብአዊ መብቶች እንደዚሁ ህብረት እንዲሁም አውሮፓ ሆኖ ነበር።
አዎ፣ ላሳጥርልህ ብዬ ነው። የኢትዮጵያ ሰብአዊ መብቶች ጉባኤ አንድ 8 7 ዓመት ተኩል ያህል በዋና መርማሪነት ኢሰመጉ ሰርቻለሁ። ከዛ ደግሞ ከሀገር ከተባረርኩ በኋላ በአውሮፓ ስብስብ ለሰብአዊ መብቶች በኢትዮጵያ የሚል ድርጅት advocacy ላይ የሚሰራ፣ የተባበሩት መንግስታት፣ አፍሪካ ኮሚሽን፣ አውሮፓ ዩኒየን አካባቢ እየተንቀሳቀስን ሀገሪቷ ውስጥ ያሉትን የሰብአዊ መብት ሁኔታዎች ለዓለም አቀፍ ማህበረሰብ የሚያጋልጥ ድርጅት፣ እሱም ድርጅት አሁን እዚህ መጥቶ ተመዝግቦ ህጋዊ ሰውነት አግኝቶ ቢሮ ከፍቶ እየሰራ ነው። የዛ ድርጅት ቦርድ ሰብሳቢ ነኝ።
ጥሩ። ይህን ያነሳሁት ለምንድን ነው? ያው በቆይታችን ከምናነሳቸው ጉዳዮች ጋር በተገናኘ ማን ናቸው ስለዚህ ጉዳይ የሚናገሩ የሚለውንም ተመልካቾቻችን በደንብ እንዲይዙልኝ ስለምፈልግ ነው። ወደዚህ አሁን ወዳልኩት ጉዳይ በሰፊው እንመጣለን። እንደው እንደ መጀመሪያ ግን አቶ ያሬድ የዛሬ 2 ዓመት ገደማ የተናገሩት ነገር ወይም በማህበራዊ ሚዲያ የሚያጋሩት ነገር አሁን ድረስ አለ ወይ የሚለውን መጠየቅ እፈልጋለሁ። ሁሉን የሚያሻግር ብሔራዊ ሸንጎ መቋቋም አለበት ብለው ነበረ። ስለ ሀገር የምናስብ ከሆነ ሁሉን የሚያሻግር ብሔራዊ ሸንጎ መቋቋም አለበት የሚል የዛሬ 2 ዓመት ሀሳብ አቅርበው ነበር። ያን ሀሳብ አሁንም እንደያዙ ነው ምን ማለት ነው?
አዎ፣ በመጀመሪያ ያን ሀሳብ ምን ለማለት እንደፈለግኩ ባጭሩ ልግለጽ። እዛ ጽሁፍ ላይ ምንትን እንደገለጽኩት እንደውም ርዕሱ የሚለው አሻጋሪውን የሚያሻግር ብሔራዊ ሸንጎ ያስፈልጋል የሚል ነበር እና በዶክተር አብይ የሚመራው የለውጥ አስተዳደር ያኔ ደግሞ በነ ቲም ለማ እየተባለ ይጠራ የነበረ ቡድን አሻግራቸዋለሁ እንደ የሽግግር መንግስት ባይባልም ግን ከመጣንበት አስቸጋሪ ሁኔታ ወደ ዴሞክራሲያዊ ስርዓት እኛ እናሻግራቸዋለን እና እድል ስጡን ብለው የኢትዮጵያን ሕዝብ እድል የጠየቁበት ወቅት ነበር። ግን በዛ ወቅት የዛሬ 2 ዓመት በነበረኝ ግምገማ ይሄ ያሻግራል የተባለው ወይም አሻግራቸዋለሁ ያለው ኃይል የነበረው ቁመና ኢትዮጵያን ከገባችበት ጥልቅ ችግር ሊያሻግር ይችላል የሚል ግምገማ አልነበረኝም። እሱ በብዙ መንገድ በፖለቲካ እሳቢያቸው፣ የሀገሪቷን ችግር በሚመዝኑባቸው ሁኔታዎች፣ በጣም አሳሳቢ አንገብጋቢ ለሆኑ የሀገሪቷ ችግሮች ይሰጧቸው የነበሩ ምላሾች፣ በዛ ላይ ያው ብዙዎቹም እንደሚናገሩት ከህወሓት መውጣት ውጪ ያው ኢህአዴግ ነው ስሙን ቀይሮ አዲስ ፓርቲ አዲስ ሸሚዝ አድርጎ ግን በላይ በአዲስ ልብስ ወይም ያሬድ ይህን ኮት ቀይሬ ብመጣ still ያሬድ ነኝ እና ያ የድርጅቱ ሁኔታ፣ በድርጅቱ ዙሪያ ያሉ ሰዎች፣ ፓርቲውን የሚመሩ ሰዎች ያላቸው ምልከታ እና አቋማቸውን በመገምገም፣ የሀገሪቷን ችግር ደግሞ ለብቻ አንድ ቦታ አስቀምጦ እሱንም በማየት አገሪቷን ፍጹም ወደ ተረጋጋ የዴሞክራሲያዊ ስርዓት፣ ሰላም ወደ ሰፈነበት፣ ሰብአዊ መብቶች ወደ ተከበሩበት፣ የህግ ልዕልና ወደ ነገሰበት ማማ ከፍ ያደርጓታል የሚል እምነት አልነበረኝ። ማለት ግምገማዬ ያንን አያሳይም። ስለዚህ ምንድን ነበረ ያኔ በጽሁፌም ላይ በግልጽ የጠየቅኩት? የሽግግር መንግስት አይደለም የጠየቅኩት። እኔ ያለው የመንግስታዊ መዋቅር እንዳለ ሆኖ የዶክተር አብይ አስተዳደር የሀገሪቷን ጸጥታ መጠበቅ፣ የአስተዳደር ስራውን መስራት፣ የሲቪል ሰርቪስ፣ ሌሎቹን አገልግሎቶች እንደተጠበቀ ሆነው የለውጡን አቅጣጫ፣ ምክንያቱም ከፊት ለፊታችን ምርጫ አለ ያኔ ማለት ነው። ብዙ የተነሱ ወሳኝ ጥያቄዎች፣ የሀገር ግንባታ ጥያቄ ምናምን ብዙ ነገሮች ስለነበሩ ከዲሞክራሲያዊ ስርዓት ግንባታው ተገልለናል የሚሉ አካላቶች፣ ቅሬታ ያሰሙ የነበሩ አካላቶች ሁሉ ስለነበሩ የለውጥ አቅጣጫው ምን መልክ የያዝ የሚለውን በእውነት ላይ በተጠያቂነት ላይ የተመሰረቱ ብሔራዊ የመግባቢያ መድረኮች፣ ይሄ national reconciliation የሚካሄድበትን ሁኔታ ሁሉ የሚመራ፣ ሁሉም አካላት የተሳተፉበት፣ የፖለቲካ ፓርቲዎች ብቻ ሳይሆኑ ሁሉም ባለድርሻ አካላት የተሳተፉበት አንድ ብሔራዊ ጉባኤ ወይም ሸንጎ ወይም ኮሚሽን፣ አሁን መጨረሻ ላይ ከምርጫው በኋላ የመጣው ማለት ነው። የሀገራዊ ምክክሩ ነበር የጠየቅኩት። Okay። እና መንግስት ደግሞ እሱንም ዝም ብሎ እንደፈለገ በራሱ ቅርጽ አብኩቶ የሚሰራው አይነት ነገር ሳይሆን ሁሉም ባለድርሻ አካላት በሙሉ ሂደቱ ላይ ተሳትፈው የዚችን ሀገር አቅጣጫ አብረው የሚመክሩበት፣ ተገልያለሁ፣ ተገፍቻለሁ፣ ከጠረጴዛ ጀርባ እንትን ተብያለሁ የሚል አካል የማይኖርበት ቢሆን የሚመጡትን አደጋዎች ይቀንሰዋል፣ ውጥረቱን ይቀንሰዋል የሚል ነበር የኔ እንትን። ያ ካልሆነ ግን አዲስ የ political crackdown፣ አዲስ ነውጥ ውስጥ የምንገባበት እድል ሰፊ ነው የሚል ነበር ግምገማዬ። አልቆየም። ወዲያው የተወሰኑ ፖለቲካ ፓርቲዎች በምርጫው መራዘም ላይ፣ የመንግስት ስልጣኖች መራዘም ላይ ከኮቪድም ጋር ተያይዞ ቢሆን serious የሆኑ ጥያቄዎች አነሱ። ያን ተከትሎም አንዳንድ አመጾች ሁሉ ተነሱ። በነዛ አመጾች ዙሪያ ደግሞ ብዙ ትላልቅ figure የሆኑ የፖለቲካ ሰዎች ሳይቀር እንደገና ከፖለቲካ እስረኞች ነጻ የሆኑ እስር ቤቶች እንደገና በፖለቲካ እስረኞች መሙላት ተጀመረ እና ምርጫውም በዛው አግባብ እንዲሁ ሰላም የሰፈነበት ቢመስልም ግን ችግር ያለበት የምርጫ እንትን ወጣ እና እንዲህ እንዲህ ያሉ ችግሮችን ይቀርፍ ይችላል ከሚል መነሻ ነበር።
አሁን ታዲያ ምላሽ አገኘ ወይ?
ከስጋቶቼ እዛ ጽሁፍ ላይ ከደረደርኳቸው ስጋቶቼ ውስጥ እውነት ለመናገር 90% የሚሆነው ችግር ተከስቷል። በቀላል አደጋ አይደለም። በዚህ በ2 ዓመት ውስጥ አገሪቱ አልተረጋጋችም። እንደውም እዛ ውስጥ እነ ህወሓትንም ጭምር ትግራይ ያኔ ጥሩ በ at least በተወሰነ ደረጃ፣ አዎ፣ ጦርነቱ ሳይመጣ በፊት ነው እኔ የጻፍኩት። ስለዚህ እነሱንም ጭምር ያካተተ ቁጭ ብሎ የመወያያ ነገር ያስፈልጋል የሚል ነበር። የተፈራው ጦርነት መጣ። ጦርነቱ እንደውም ከትግራይና ከፌዴራል መንግስቱ አልፎ አማራ ክልልን፣ አፋርን፣ እንግዲህ ሶስት ክልሎች በጣም በአስከፊ ሁኔታ በጦርነቱ ተጎድተዋል። አሁን ትግራይን ያየህ እንደሆነ የፌዴራል መንግስቱ ትግራይ ላይ ምንም አይነት የማዘዝ ስልጣን የለውም እና ልክ የ de facto state አይነት ቅርጽ ይዛ ተደራዳሪ አካል ሆኖ መጥተዋል። የቀረ የሀገሪቷ ክፍል ውስጥ ኦሮሚያን ብትወስድ፣ ቤኒሻንጉል ጉሙዝን ብትወስድ ሰላም የለም። በኦሮሚያ ክልል ውስጥ ያሉ ታጣቂዎች አቅማቸው በጣም በከፍተኛ ሁኔታ ጠንክሮ ከመንግስት ጋር ያላቸው ክፍተት ያኔ እንደውም በተወሰነ ደረጃ ችግር ሲኖር ከአባ ገዳዎች እየተላኩ ምን እያሉ ከኦነግ ሸኔ ጋር ውይይት ሁሉ ነበረ። ያ ሁሉ አሁን ከቁጥጥር ውጭ የወጣ ይመስላል እና ብዙ የሀገሪቷን ሁኔታ፣ የፖለቲካውን ሁኔታ ያናጉ ችግሮች ተከስተዋል። አሁን መንግስት በዛ ጊዜ እንደ ዋና መዳረሻ ግብ አድርጎ ወስዶ የነበረው በዚህም በሚመጣው ምርጫ የ legitimacy አግኝቼ ዞሮ ዞሮ እንደሚቀጥል እርግጠኛ ነው መንግስት። ግን እንዴት አድርጌ ቶሎ ደግሞ የስልጣን መቀጠሌን በምርጫ legitimacy ቅቡልነት ልደግፈው የሚል ስለነበረ ሌላ የሚያየው ነገር አልነበረም። ግን እነዛ አደጋዎች ምርጫውንም አልፈን ፓርላማም ተቋቁሞ መንግስትም ስራ ጀምሮ በጣም በከፋ ሁኔታ ነው አግጠው የመጡት። አሁን መጨረሻ ላይ ከዚህ ሁሉ ሂደት በኋላ እኛ ያኔ የጠየቅነው የብሔራዊ መግባቢያ መድረክ አሁን መንግስት ቢመሰርተውም እንኳን ፖለቲካ ፓርቲዎች አልተቀበሉትም። ሂደቱ ላይ ራሱ ጥያቄ ያለን ነው የሚል።
ስለዚህ የሸንጎውን እርስዎ የጠየቁትን የሚያሟላም ሆኖ አላገኙትም። የሀገራዊ ምክክር አሁን ባለው ሁኔታ
ችግር አለበት። ልክ እኔ አሁን ይሄ የፖለቲካ ፓርቲዎቹ የሚያነሷቸውን ቅሬታዎች በተወሰነ ደረጃ እጋራለሁ። የአሳታፊነት ደረጃው፣ የአመራረጡ ሁኔታ ምናምን የሚያነሷቸው ጥያቄዎች valid ናቸው፣ ትክክለኛ ጥያቄዎች ናቸው።
ጥሩ። የቅድም የፌዴራል መንግስቱ በትግራይ የማዘዝ ስልጣኑን ስለማጣቱ ጠቀሱልኝ። የት ነው የሚያመራው ይሄ ነገር? ከዚህ በኋላ አንድ ሀገር አንድ የፌዴራል መንግስት ሁሉንም የፌዴሬሽኑን አባላትን ማቀፍ ካልቻለ፣ መያዝ ካልቻለ፣ የትኛውንም አይነት በየትኛውም አካባቢ የሉዓላዊ ግዛቱን መጠበቅ ማስከበር ካልቻለ፣ እንደዚህ አይነት ሁኔታዎች ሲፈጠሩ ወዴት ነው የሚያመራው? ምንድን ነው የሚደረገው?
ይሄ ገና ከስንት even ከ3 ዓመት በፊት ግልጽ እየሆነ የመጣ ነገር ነው። የክልል መንግስታት አወቃቀራቸው፣ ራሳቸውን የሚያደራጁበት መንገድ የፌዴራል መንግስቱን አቅም እያሳነሰ ክልሎች እያበጡ በሀገር ውስጥ አገር እየሆኑ ነው የመጡት። ይሄ የክልሎች ልዩ ኃይል አደረጃጀት የመጨረሻው ደረጃ ላይ ሲደርስ የትግራዩን አይነት ሁኔታ ይፈጥራል። የፌዴራል መንግስቱን ሊፈታተን የሚችል፣ የሀገሪቷን ግማሽ ክፍል ድረስ መጥቶ ሊዋጋ የሚችል ኃይል ፈጥሯል ልዩ ኃይሉ። Okay፣ አየህ፣ ክልሎች autonomous ሆነው የራሳቸው የሆነ መንግስታዊ አወቃቀር ይዘው፣ አንዳንድ ጊዜም በጀትም እንትን እያደረጉ፣ በዛ ላይ በመከላከያ ኃይል፣ ይሄ ልዩ ኃይል፣ የክልሎች ልዩ ኃይል እንደ paramilitary አይነት ነገር ነው እንትኑ እና conventional የሆነ ጦርነት የሚመስል የማካሄድ አቅም ያለው ወታደራዊ አደረጃጀት ነው። በክልሎች ልዩ ኃይል ደረጃ የሚታየው ኃይል normally መኖር የነበረበት የ National Defense Force፣ የመከላከያ ሰራዊት ላይ ብቻ የነበረ ብቃት ነው። ያንን ሁሉም ክልሎች አሁን በዛ በተመሳሳይ ሁኔታ ነው የያዙት። ይሄ ገና ከጠዋቱ ምልክት ስላሳየ ድምጻችንን አሰምተናል። የክልሎች ልዩ ኃይል የሚባል ነገር ህገ መንግስታዊ መሰረትም የለውም። ክልሎች በፖሊስ፣ ካስፈለገ የፌዴራል ፖሊስ፣ የከፋ ነገር ሲሆን ደግሞ መከላከያ ገብቶ ሊያግዛቸው ይገባል እንጂ ወታደራዊ ቅርጽ፣ ምክንያቱም የብሔር ፖለቲካ እየሰራ፣ በብሔር ፖለቲካ ክልሎችን አደራጅተህ፣ ክልሎች አገር የሚመስል ቅርጽ ይዘው በላዩ ላይ ደግሞ እንዲህ አይነት የወታደራዊ አይነት አደረጃጀት ሲይዙ አደጋ አለው። Okay፣ እና ያ የትግራዩ ጥሩ ማሳያ ነው። ግን አሁንም ራሱ እኔ አሁን ጠቅላይ ሚኒስትሩ ምን ያህል ሙሉ ስልጣን ኦሮሚያ ላይ ያላቸው የሚለውን ጥያቄ ውስጥ እከታለሁ። አማራ ክልል ወይ ሌሎቹም ክልሎች ላይ ያላቸው ስልጣን ምን ያህል ነው የሚለውን ጥያቄ ውስጥ ብከት አይፈረድብኝም። ግን የትግራዩ ሁኔታ ግን የእንደዚህ አይነቱ አካሄድ የመጨረሻው አደጋው ምልክት መልሰው እነዛ ክልሎች ማፈንገጥ በፈለጉ ጊዜ ፌዴራል መንግስቱንም የቀረውን ሀገር መውጋት ይችላሉ። አድርገውታል። አሁን ደግሞ ሙሉ በሙሉ ክልሉም ከ humanitarian እርዳታ ጥያቄ ውጪ ክልሉን የተቆጣጠሩት እነሱ ናቸው። የፌዴራል መንግስቱ አንድ እግሩን እንኳን እዛ ማስገባት አይችልም። ከእርዳታ መኪና ውጪ አሁን ባለው ሁኔታ የፌዴራል መንግስቱ ትግራይ ውስጥ ምንም ነገር ማድረግ አይችልም። ስለዚህ ትግራይ አሁን 100% የፖለቲካ መዋቅሩም ይሁን መንግስታዊ መዋቅሩም ይሁን የክልሉ territory የተጠበቀው በክልሉ ኃይል ነው። ስለዚህ de facto state የሚባለው ደረጃ ላይ ደርሷል ምልህ በዛ ምክንያት ነው። እና ይሄ አይነቱ አካሄድ አሁንም ቢሆን የትግራይን አደጋ እንደሚመጣ የዛሬ 3 ዓመት ምናምን 4 ዓመትም እንደተታየው፣ እንደተተነበየው ሁሉ አሁንም ይሄን ነገር በጊዜ ቶሎ መስመር ማይዝ ከሆነ በተመሳሳይ ሁኔታ ሊያፈነግጡ የሚችሉ ክልሎች ሊፈጠሩ ይችላሉ። Sooner or later።
ሊያፈነግጡትስ ምንድን ነው? በምንድን ነው መልሰው ስልጣናቸውን ማግኘት የሚችሉበት እድል ምንድን ነው? ጠቅላይ ሚኒስትሩ
Well፣ እንግዲህ አዎ፣ የፌዴራል መንግስቱ ማንም ይሁን ፌዴራል መንግስቱ ላይ ያለው ነገር አንዱ እንግዲህ የፖለቲካ በጠረጴዛ ዙሪያ ቁጭ ብለህ መደራደር ነው።
ወይም የፌዴራል መንግስቱ።
ሀገርን የሚያክል ነገር ዝም ብሎ ሌጣ መሬት አይደለም። ህዝብ አለው፣ በሚሊዮኖች የሚቆጠሩ ሰዎች አሉበት። ትልቅ የሀገር አንድ አካል ነው። በአንድ እጅህ በአንድ እግርህ በሰውነት አካል ላይ እንደ መደራደር ያህል ማለት ነው። ስለዚህ በተቻለ መጠን እነዚህ የፖለቲካ ኃይሎች ቁጭ ብለው በሰላም ተነጋግረው የፖለቲካ የተፈጠረውን ክፍተት ፈተው ሰከን ብለው ወደ እንደገና ሀገርን አንድ አድርገው ሊሄዱ የሚችሉበት ነገር ላይ ለመቀጠል አሁን በተለይ ባለው ሁኔታ ያለው ብቸኛና ብቸኛ መንገድ ቁጭ ብሎ በጠረጴዛ ዙሪያ መነጋገር ነው። ይሄንን ጉዳይ ከዓመት በፊት ስናነሳ ብዙ ሰው ይሰድበን ነበረ። ጁንታዎች ናችሁ ወይ? እንዴት የሰላም ጥያቄ ታነሳላችሁ? እንዴት ድርድር ትላላችሁ? ከማን ጋር ነው ድርድር? ይሄ ድርድር የሚባለው ነገር ሊመጣ እንደሚችል ሁሉ እርግጠኛ ነበርኩ። ምክንያቱም ጦርነቱ በዚህ scale ከመጣ አንድ ክልል ህዝብ ሙሉ በሙሉ ሊጨርስ አትችልም። የሆነ ቦታ ይቆማል። በአሸናፊ ተሸናፊ የሚባል ነገር ልታመጣ አትችልም በእንደዚህ አይነቱ የውስጥ ጦርነት። ስለዚህ ሙሉ በሙሉ ህወሓትን ከምድረ ገጽ አጥፍቼ ከዛ ትግራይን እቆጣጠራለሁ የሚባልበት phase ኡ ያ ደረጃ አልፏል። ልክ የ unilateral ceasefire ከተደረገ በኋላ እሱ ታሪክ ያበቃ ነው። ስለዚህ አሁን ህወሓትን አጥፍቼ ትግራይን እቆጣጠራለሁ የሚባለው ነገር ወደፊትም አይመጣም።
አሁን ደግሞ በደንብ ትክክለኛ አገራዊ የሚመስል ቅርጽ ይዘው ተደራጅተው ከዓለም አቀፍ ማህበረሰቡ ጋር ግንኙነት ፈጥረዋል። የዓለም አቀፍ ማህበረሰቡ እውቅና ሰጥቷቸዋል። እያንዳንዱን ኮሽ የሚለውን ነገር ይከታተላል። ስለዚህ ከነሱ ጋር ብቻ ሳይሆን ከቀረውም የትኛውም የሀገሪቷ ክፍል ካለ ክልል ጋር ያሉ ችግሮችን ለዘለቄታው ጭምር የሀገሪቷን ሉዓላዊነት አደጋ ላይ በማይጥል መንገድ ያለው ብቸኛና ብቸኛ መንገድ መነጋገር።
ጥሩ፣ በጣም አመሰግናለሁ አቶ ያሬድ። የተከበራችሁ ተመልካቾቻችን፣ የዛሬው ኢትዮ ወቅታዊ ዝግጅታችን ይህን ይመስል ነበረ። አቶ ያሬድ ኃይለማርያም በዚህ ሕግና በሌሎችም ጉዳዮች እንዲሁ በሌላ ጊዜ እንደምንገናኝ ተስፋ አድርጋለሁኝ። በድጋሚ አብራችሁን ስለቆያችሁ አመሰግናለሁ። መልካም ጊዜ ይሆንላችሁ።